ዘርፍ የተሰማሩ አካላት ተናገሩ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ጋር በጋራ በመሆን በቀጣዩ ዓመት ሊተገበር ስለታቀደው አዲሱ ስርዓተ ትምህርት በመማር ማስተማሩ የስራ ዘርፍ ላይ ለተሰማሩ በአዲስ አበባ ለሚገኙ የተለያዩ አካላት ገለጻና ማብራሪያ አድርገዋል። በዚህ የውይይት መድረክ ላይ ታዳሚ የነበሩ አካላትም ይህንን ስርዓተ ትምህርት አስመልክቶ የተለያዩ አስተያየቶችን ሰጥተዋል። አህዱ ያናገራቸው ባለድርሻ አካላትም ስርዓተ ትምህርቱ መሻሻሉ መልካም መሆኑን ጠቅሰዋል። ነገር ግን ሂደቱ ላይ በርካታ ክፍተቶች እንደነበሩና ስርዓተ ትምህርቱም ተግባራዊ ከመደረጉ በፊት ሊሻሻሉ የሚገባቸው ጉዳዮች ስለመኖራቸው ይናገራሉ። እነዚህ ባለ ድርሻ አካላት በስርዓተ ትምህርቱ ዝግጅት ወቅት በስፋት ተስተውለዋል ሲሉ ከሚያነሷቸው ክፍተቶች መካከል ሂደቱ አሳታፊና አካታች አልነበረም የሚለውን ነው።
ግል ትምህርት ቤቶች እውነት ለመናገር በአዲስ አበባም ክልል ሆነ በኢትዮጵያ ውስጥ ብዙ ሚና ይጫወታሉ ብዬ አምናለሁ እና የግል ትምህርት ቤቶችን undermine ማድረግ ጥሩ እንዳልሆነ አምናለሁ። ስለዚህ በትምህርት ስርዓተ ትምህርቱ ከትግበራው ሳንጀምርና ከመጀመሪያው from the scratch ከታች ጀምሮ ግል ትምህርት ቤቶች ቢሳተፉ ጥሩ ነው ብዬ አምናለሁ። ምክንያቱም በግል ትምህርት ቤቶች ውስጥ ብዙ ምሁራን አሉ። ይሄንን ስርዓተ ትምህርት ለመቅረጽ ራሱ የሚችሉ ብዙ አቅም ያላቸው ምሁራን ስላሉ እነሱንም ቢያሳትፉ ጥሩ ነው ብዬ አምናለሁ። ብዙ አላሳተፈም፣ እውነት ለመናገር ብዙ አላሳተፈም። ይህን ያልኩበትም ምክንያት ስላለኝ ነው እና አላሳተፈም ማለት ለማለት ደፍራለሁ። አብዛኛው ከግል ትምህርት ቤት ነው መጽሐፉን የሰሩት፣ ስርዓተ ትምህርቱን የቀረጹት አብዛኛው ከመንግስት ትምህርት ቤት ነው።
ነገር ተሳታፊ ያድርገን። ለምሳሌ ቀላል ነገር ይሄ ነገር እኮ ትምህርት ይሄ አዲሱ ፍኖተ ካርታ ትግበራ ሲደረግ የመንግስት ትምህርት ቤቶች ላይ ነው የተደረገው። ጥሩ፣ ከኛ መምህራን ሄደው እንኳን መጽሐፉን እኮ የማየት እድሉ አልነበር። እንደ አዲስ ነው አሁን ሁላችን ልናይ እየተዘጋጀ ነው። አስተማሪዎች እኮ በመንግስት ስርዓት የመጡ አስተማሪዎች ናቸው። ምን ያህል ቢያዩትስ ኖሮ እንዲህ መገፋፋቱ ባይኖር፣ የመንግስት የግል ተብሎ መገፋፋቱ ሳይኖር እንደ አንድ ትምህርት የመንግስት ነው፣ አገሬ እየተቀረጸ ያለው በዜጎች ነው። እንደ አንድ ብንታይ ምን አለበት? ክፋት የለም።
ናነት የፍኖተ ካርታው መኖርና የትምህርት ለውጥ መደረጉ አስፈላጊ ነው። ምክንያቱም ለረጅም ዓመታት ሲተገበር የነበረው የትምህርት ፖሊሲ እሱን ተከትሎ የተቀረጹ ስርዓተ ትምህርቶችን ስንተገብር ቆይተን ተጠንቶ በተገኙ ክፍተቶች መካከል ያንን ለመሙላት የተደረገ ጥረት ነው። እንግዲህ ይህ መልካም ሆኖ እያለ እንደ ክፍተት የሚነሱት መሰረታዊ ነገሮቹ አንዱ የተሳትፎ ጉዳይ ነው። ምክንያቱም በዋናነት የፍኖተ ካርታ ተቀርጾ ወደዚህ ሲመጣ ትልቁ ነገሩ እንደ ሀገር የተሻለ ትውልድን መገንባት የምንችልበትን መሳሪያ የመቅረጽ ነውና ይሄ መሳሪያ በሚቀረጽበት ሂደት ትርጉም ያለው ተሳትፎ ከሁሉም ባለድርሻ አካላት ጋር ሊኖር ይገባል ብለን እናምናለን። ከትምህርት ባለሙያዎች፣ ከወላጆች፣ ከተማሪዎች፣ የመንግስታዊ ካልሆኑ ከግል፣ ከመንግስት፣ ከሁሉም ሊኖር የሚገባው ተሳትፎ በደንብ ስንተገብር ማንገዳግደን እንዲሁም በሚያስችል ሁኔታ መሳተፍና ግብዓት መሰብሰብ ይጠይቅ ነበር። አንዱ ክፍተት አለ ብለን የምናነሳው ነገር በሚፈለገው ልክ ሁሉንም ባለድርሻ አካላት ትርጉም ባለው ልክ አልተሳተፉም የሚል ነው።
በአዲሱ ስርዓተ ትምህርት የተቀረጸው አንደኛ ክፍሎችን የማይመጥን የትምህርት አሰጣጥና የአገር ውስጥ ቋንቋ ጉዳይ ስርዓተ ትምህርቱ ተግባራዊ ከመደረጉ በፊት ሊስተካከሉና ግልጽ ሊደረጉ ይገባሉ ባዮች ናቸው።
እንደ ክፍተት ሌላ የማየው ነገር ከ KG ልጀምር። እኛ ከ KG እስከ ስምንተኛ ነው የምናስተምረው። Nursery 4 ዓመት ተማሪ ምንድን ነው የምናደርገው? መጀመሪያ እንደመጣ ሲጽፍ trace አድርጎ እንዲጽፍ ይደረጋል። ነጠብጣብ ይደረግለትና ይጽፋል። እናት ፊደላትን ብቻ እናስተምራለን። እናት ፊደላት ያለ ቅጥያ አመቱ ሙሉ እናስተምራለን። ይቀጥላል። ቁጥሮች እስከ 30 አይነት ነገር እናስተምራለን። እንግሊዘኛም ፊደላት በአብክድ እናስተምራቸዋለን። ወደ ሁለተኛ አመት ላይ ሲመጡ አማርኛ ቅጥያ ፊደላትን፣ ሂሳብ እስከ 100 የሚደርሱበትን፣ ከዛ እንግሊዘኛ ደግሞ እያያዙ የማንበብ ነገር እናደርጋቸውና ወደ ሶስተኛ አመት የመመረቂያ አመት ላይ ሲደርሱ ግን ምንድን ነው የምናደርጋቸው? እንግሊዘኛ ማንበብ፣ አማርኛ አረፍተ ነገር መስራት፣ ቃላትን መስራት ላይ እንሄዳለን። እንደዚህ እንደዚህ አድርገን ልክ ሲመረቅ ሁሉን ነገር ጥንቅቅ አድርጎ ይሄ ልጅ ችሎ ተመረቀ ተብሎ ተጨብጭቦለት ወደዛ ይሄዳል። አሁን ግን እየሰማሁት ያለው ልክ ከሆነ ማለት ነው grade 1 ላይ tracing አለ የሚባል ነገር ካለ እንዴ ኧረ አይሆንም፣ እንዴት ነው የሚሆነው? የ tracing እኮ ከ3 ዓመት በፊት ጨርሰን መጣን። አሁን እንግዲህ ልጆቹን ለማጫወት ልንጀምር ነው ማለት ነው።
እንግዲህ እንደ አዲስ አበባ የኢትዮጵያ መዲና ነች። እኔ ተወልጄ ያደግኩትም እዚህ ከተማ ላይ እንደመሆኔ መጠን ይሄንን ነው። ስለዚህ አንድ ቋንቋ ተብሏል። ማወቁ ጥሩ ነው። ባለማወቄ ከፋ እችላለሁ፣ ግን ባውቅ ደስ ይለኛል። ግን ማን ነው፣ የትኛው ቋንቋ ነው? አሁን የምንሰጋው ስጋት አለ። በስነ ስርዓት አዲስ አበባ ላይ ያንዣበበ ጠንካራ ስጋት አለ። ከዛ አንጻር እንዲመለስም ስለፈለኩ ነው ጥያቄውን ያነሳሁት። ይመለሳል ብዬ እጠብቃለሁ። ምክንያቱም እኔ የማስተምርበት ትምህርት ቤት ላይ ብዙ ብሔር ብሔረሰቦች ሰዎች አሉ። ስለዚህ የምናስተምረው ቋንቋ ጥርት ያለ መሆን መቻል አለበት፣ ወይም ቤተሰብ የመረጠው ወይ ልጆች የመረጡት መሆን መቻል አለበት እንጂ አንድ የሆነ የመንግስት አካል impose እንዲያደርገን አንፈልግም። ትምህርት ስርዓት freedom ይፈልጋል።
በተጨማሪም እነዚህ የትምህርት ተቋማት ምንም ዝግጅት ባልተደረገበት ሁኔታ በቀጣይ ዓመት ይህንን ስርዓተ ትምህርት በየትምህርት ቤታቸው ተግባራዊ አድርጉ መባላቸው ቅሬታን እንደፈጠረባቸው ገልጸው ቢያንስ ቀጣዩ ዓመት የመዘጋጃ ጊዜ ሊሆነን ይገባልም ይላሉ።
ጽንዖት እንዲህ ካላረጋችሁ የሚባለው ነገር ቢቀር፣ በመተያየት እንዲህ ብታረጉ በመመካከር ቢሆን፣ ሲቀጥልም አዳዲስ የመጡ ትምህርቶች አሉ። ለዛ የሰለጠኑ ባለሙያዎች ቢኖረን፣ ምክንያቱም እኛ አሁን ያሉን መምህራን እነኚሁ ብቻ ናቸው። መንግስት በሰው ኃይል አቅርቦቱ በኩል በዚህ ላይ የሰለጠኑ መምህራኖች ቢሰጠን፣ ሲቀጥልም በቃ በመተጋገዝ ትምህርቱን ብንሰራው የሚል ነገር አለ።
ትምህርት ያው ለትውልዱ ነው። ሀገርን የሚረከብ ትውልድ ማፍራት ነው። ዋና intention ኣችን እሱ ነው። ወይም ትውልድን የሚተካ ትውልድ ማፍራት ነው። አስተማሪነት ማለት ሙያው እሱ ነው። ስለዚህ እዚህ ጋር አሁን እኛ በምንጨቃጨቀው debate በምናደርገው አንዳንዴ ለውጥ ይመጣል ብለህ expect ላታደርግ ትችላለህ። ነገር ግን መቀራረብን መፍጠር ነው ትልቁ ነገር።
ግድ 2015 እንደ አገር ብዙ ዝግጅት የተደረገበት ከሆነና ለሀገር ለውጥ አስፈላጊ ነው ተብሎ ከታሰበ የመጀመሪያው ነገር ምናልባት ትምህርት የሚከፈትበትን ቀን ትንሽ ገፋ አድርጎ፣ ወደዛ ገፋ አድርጎ በእነዚህ ቀናቶች ውስጥ ከመምህሩ class ገብቶ ከሚያስተምረው መምህር ጀምሮ እስከ ላይ ያሉ የትምህርት አመራሮች፣ የትምህርት ባለሙያዎች፣ ወላጆች፣ የወላጅ ተወካዮች ውይይት ማድረግ የሚችሉበት፣ ያን ነገር መገንዘብ የሚችሉበት፣ ጠቀሜታውን መረዳት የሚችሉበት፣ ጉድለትም ካለ የማስተካከያ ሀሳብ መሰንዘር የሚችሉበት እድል የሚያስገኙበት የ time frame ያስፈልጋል።
በገንዘብ እጦት ምክንያት መታከም ያልቻሉ ወገኖችን ለማሳከም ህብረት ለበጎ የተሰኘ ሪፈራል ሆስፒታል ሊገነባ ነው። በአገሪቱ በኩላሊት በሽታ የሚሰቃዩ ነዋሪዎች ቁጥር ከጊዜ ወደ ጊዜ እየተበራከተ መምጣቱም ይታወቃል። ከተመሰረተ 7 ዓመታትን ያስቆጠረው ህብረት ለበጎ ፋውንዴሽን ሆስፒታሉን ለማስገንባት ከአንድ ዓመት በፊት 60 ሺህ ካሬ መሬት አግኝቶ ነበር። በአሁኑ ወቅት የሆስፒታሉን ግንባታ ለማስጀመር 14 የተለያዩ ፕሮጀክቶች ተዘጋጅተዋል። ከእነዚህ ፕሮጀክቶች መካከል የመጀመሪያው የራስ መንገድ የተሰኘው ፊልም ምርቃት ለሆስፒታሉ ግንባታ ገቢ ማሰባሰቢያ ይሆናል።
ነሐሴ 16 በስካይላይት ሆቴል ከ10:30 ጀምሮ ከኢቢኤስ ቴሌቪዥን ጋር በመተባበር ቀጥታ ስርጭት ይተላለፋል። እዛ ላይ እንግዲህ ተባባሪዎቻችን፣ አጋዦቻችን፣ ለዓላማችን የሚደግፉ ሰዎች አብረውን ተገኝተው ፊልሙን ያስመርቃሉ። ፊልሙን አስመርቀን ብቻ የምናቆመው አይደለም። አገር ውስጥም ከሀገር ውጭም እየዞርን ከዚህ በኋላ ከነበሩን እንግዲህ ካሉን 14 ፕሮጀክቶች ለዚህ ለህብረት ለበጎ ሆስፒታል ማስገንቢያ መሬት ወስደናል። ያን መሬት ከወሰድን እንግዲህ ወደ አንድ አመት ሊሞላን ነው። እስከ ዛሬ የቆየበት ምክንያት አንዳንድ ነገሮች መደረግ ነበረባቸው። ለምሳሌ የመሬት የካሳ ክፍያ ነበረ፣ እሱ ተከፈለ። የመሬት ምርመራ መደረግ ነበረበት፣ እሱ ተደርጓል። አሁን ቀጥታ ወደ ቦታውን ወደ መገንባቱ ወደ መስራቱ የምንሄድበት ሰዓት ነውና ለዚህ ደግሞ ያዘጋጀናቸው 14 ፕሮጀክቶች አሉ። ከ14ቱ ፕሮጀክቶች አንዱ ይሄን ፊልም አንዱ ገንዘብ ማስገቢያ መንገድ እናደርገዋለን ብለን ነበር። እስከ ዛሬ ከተሰራ ፊልሙ ከተሰራ ቆይቷል። እስከ ዛሬ የቆየበት ምክንያት ይሄ ሀሳባችን እውን እስኪሆን መሬት እስኪወርድ ድረስ ነበር የጠበቅነው። አሁን ግን የአምላክ ፈቃድ ሆኖ ተሳክቶልናል።
ሆስፒታሉን ለመገንባት 2 ቢሊዮን ብር እንደሚያስፈልግ ተዋናዩ አንስተዋል። ኢትዮጵያ ውስጥ ካሉት ነዋሪዎች መካከል 46% የሚሆኑት ከ15 ዓመት በታች ያሉ ታዳጊዎች ናቸው። እነዚሁ ታዳጊዎች ጤናቸው የተጠበቀ ይሆን ዘንድ ኃላፊነቱ የእኛ ነው ሲልም ተደምጧል። ፊልሙም ነሐሴ 16 2014 ዓ.ም ከ10 ሰዓት ተኩል ጀምሮ በስካይላይት ሆቴል ይመረቃል። የመሬት ወረራን ለመከላከል የካዳስተር ትግበራን እውን ማድረግ ይገባል ተባለ።
መሰረተ ልማቶችን ለማሟላትና ህገወጥ የመሬት ወረራን ለመከላከል አመራሩ በተጠያቂነት አግባብ ትግበራውን እውን እንዲያደርግ የከተማና መሰረተ ልማት ሚኒስቴር አሳስበዋል። ሚኒስቴር መስሪያ ቤቱ የ2014 በጀት ዓመት አፈጻጸምና የ2015 የእቅድ ውይይት አካሂደዋል። በውይይቱም ህገወጥ የመሬት ወረራን ለመከላከል የመሬት ምዝገባና የካዳስተር ስርዓትን መተግበር እንደሚገባ አጽንኦት መሰጠቱን የሚኒስቴር መስሪያ ቤቱ መረጃ ያመላክታል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ በከተሞች የሚነሱ የመልካም አስተዳደር ችግሮችን ለመፍታት አመራሩ ከሌብነት በጸዳ አግባብ አዳዲስ ሀሳቦችን እያፈለቀ ዘመናዊ አሰራርን እየዘረጋ በቁርጠኝነትና በታማኝነት ኃላፊነቱን እንዲወጣ አሳስበዋል። የብልጽግና ፓርቲ የሲቪክና ተፎካካሪ የፖለቲካ ፓርቲዎች ኃላፊ ሚኒስትር አለሙ ስሜ በምርጫ ወቅት ለህብረተሰቡ የተገባው ቃል ሳይዘነጋ ለዜጎች ጠያቂ አመራሩ ፈጣን ምላሽ እንዲሰጥ ጠይቀዋል። በዘንድሮው የመኸር እርሻ 11.9 ሚሊዮን ሄክታር ማሳ በዘር መሸፈኑን የግብርና ሚኒስቴር አስታወቀ። ሚኒስቴሩ በዘንድሮ መኸር 12.8 ሚሊዮን ሄክታር በማረስ 11.9 ሚሊዮን ሄክታር ማሳ በዘር መሸፈን መቻሉን የግብርና ሚኒስቴር የሰብል ልማት ዳይሬክተር አስታውቀዋል። ከታረሰው 12.8 ሚሊዮን ሄክታር መሬት መካከል በትራክተር የታረሰው 2.44 ሚሊዮን ሄክታር መሆኑን ኃላፊው ተናግረዋል። ሚኒስቴሩ በዘንድሮ መኸር ወቅት 13.4 ሚሊዮን ሄክታር በማረስ 400 ሚሊዮን ኩንታል ምርት ለማግኘት እቅድ መያዙንም አስታውሰዋል። በአብዛኛው የሀገሪቱ ክፍሎች የመኸር እርሻ እንቅስቃሴ ከዝግጅት እስከ ትግበራ በጥሩ ሂደት እየተከናወነ መሆኑንም አቶ ኢሳያስ አብራርተዋል። ባለፈው ዓመት በተመሳሳይ ወቅት 374 ሚሊዮን ኩንታል ለመሰብሰብ ታቅዶ 336 ሚሊዮን ኩንታል ምርት መገኘቱንም አንስተዋል። በኩታ ገጠም የአስተራረስ ዘዴም 6.35 ሚሊዮን ሄክታር መሬት ታርሶ ከዚህ ውስጥ 5.37 ሚሊዮን ሄክታር የሚሆነው በዘር ተሸፍኗል ነው ያሉት። የስራና ክህሎት ሚኒስቴር በውጭ ሀገራት ለስራ የሚሰማሩ ዜጎች የሰለጠኑና ብቁ እንዲሆኑ የሚያስችሉ ተግባራት እየተከናወኑ መሆኑን ገለጸ። በውጭ ሀገራት ለስራ የሚሰሩ ዜጎች መብታቸው ተከብሮ እንዲሰሩ መንግስት ልዩ ትኩረት አድርጎ እየሰራ ነው ተብሏል። ለዜጎች በሀገሪቷ የስራ እድል ከመፈጠር ባለፈ በውጭ ሀገራትም በህጋዊ መንገድ የስራ ስምሪት በማድረግ የስራ እድሎች እየተመቻቹ መሆኑም ተነስተዋል። በዚህም በውጭ ሀገራት የሚሰማሩ ዜጎች ብቁና ተወዳዳሪ ሆነው እንዲሰሩ ለማድረግ የስራ ስምሪቱ በህግ ማዕቀፍ እንዲደገፍ ተደርጓል። የገበያ መዳረሻዎችን በማስፋት ረገድ ከበርካታ ሀገራት ጋር ጅምር ስራዎች መኖራቸውን ጠቁመው ከኩዌት ጋር የሁለትዮሽ የጋራ ስምምነት መደረሱንና ወደ ተግባር እየተገባ መሆኑንም ጠቅሰዋል። ከኩዌት ጋር ስምምነቱ ሙሉ በሙሉ ተግባራዊ ሲደረግ በርካታ ዜጎች የስራ ዕድል የሚፈጠርላቸው ይሆናል። ከባህሬንና ከሌሎች የአውሮፓ ሀገራት ጋርም እንዲሁ በህጋዊ መንገድ የስራ ስምሪት እንዲኖር ጅምር ስራዎች ስለመኖራቸውም አቶ ንጉሱ ጥላሁን ጠቁመዋል። ከተባበሩት አረብ ኤምሬትና ካታር ጋር በተደረገው ስምምነት መሰረት የነርስ ባለሙያዎች ወደ ስፍራው መላክ ተችሏል ብለዋል።
ገበያ መዳረሻዎችን ማስፋት ነው። ከበርካታ ሀገሮች ጋር ጅምር ስራዎች አሉ። በቅርቡ ከኩዌት ሀገር ጋር የጀመርነው የሁለትዮሽ የጋራ ስምምነት መልክ እየያዘ ነው። ጥቂት ሂደቶች ናቸው የሚቀሩት። እነሱ እንደተጠናቀቁ ለበርካቶች የስራ እድል ህጋዊ በሆነ ሁኔታ የምንፈጥርበት መንገድ ይኖራል። ከባህሬን ሀገር ጋር የጀመርነው አለ። በሌሎች በርካታ አውሮፓ ሀገሮች ጋር እንደዚሁ ጅምር ስራዎች አሉ። የሁለትዮሽ ግንኙነቶችና ውይይቶች አሉ። ከዛ ባሻገር ግን ወደ ተባበሩት አረብ ኤምሬት፣ ወደ ኳታር፣ ወደ መሳሰሉት አካባቢዎች እንደዚሁ ሰፊ ገበያዎች እንዳሉ ለይተናል። በቅርቡም ነርሶችን መላክ ጀምረናል።
የቤት ውስጥ ሰራተኞችን በከፊልና ሙሉ በሙሉ በማሰልጠን ወደ መካከለኛው ምስራቅ፣ አውሮፓና ሌሎች ሀገራት ለመላክ ተቋማዊ አደረጃጀቱን እንዲሻሻል እየተደረገ መሆኑም ተገልጿል። ዜጎች መብታቸው፣ ደህንነታቸውና ክብራቸው ተጠብቆ በችሎታና አቅማቸው ሰርተው ተጠቃሚ እንዲሆኑ ለማስቻል ከተለያዩ ሀገራት ጋር ስምምነት የማድረግ ስራው ተጠናክሮ ይቀጥላል ነው ያሉት ሚኒስትር ዴኤታው።
ቤት ውስጥ ሰራተኞች እና በከፊልና ሙሉ በሙሉ በሰለጠኑ skilled and semi skilled በምንለው የሰለጠነ የሰው ኃይል ሰው ወደ መካከለኛው ምስራቅም ወደ አውሮፓም ወደ ሌሎች ሀገራትም ለመላክ ተቋማዊ አደረጃጀት እያሻሻልን ያለንበት ነው። ይሄንን የሚመራ ክፍል ተደራጅቷል። የውጭ ሀገር ስራ ስምሪት የሚባል ማለት ነው። አንድ በቡድን የተደራጀ አለ። ይሄ ገበያውን የማጥናት፣ ገበያ የሚፈልገውን የሰው ኃይል እዚህ ሀገር ውስጥ እንዲፈራ ማድረግ፣ አሰራሩን ማስተካከል፣ ዜጎች መብታቸው ተከብሮ በውጭው ዓለም ብቃትም ኖሯቸው ተወዳዳሪ ሆነው እንዲሰማሩ ለማድረግ የተጀመሩ ስራዎች አሉ ማለት ነው።
ኢትዮጵያ ከቁም እንስሳት ሀብቷ እየተጠቀመች አይደለም ተባለ።
ኢትዮጵያ በቁም እንስሳት ያላት ሀብት ሰፊ ቢሆንም የሚፈለገውን ያክል ውጤት ማግኘት ግን እንዳልተቻለ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በ2014 በጀት ዓመት በቁም እንስሳት 54 ሚሊዮን ዶላር ገቢ ለማግኘት ታቅዶ 28 ሚሊዮን ዶላር ብቻ መሆኑን ተነግሯል። ሚኒስቴሩ በዘርፉ ያሉትን ችግሮች ለመፍታት ከቁም እንስሳት ላኪዎች ጋር እየተወያየም ይገኛል። በውይይቱ ላይ የተገኙት የንግድ ትስስርና የውጭ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ ካሳሁን ጎፌ ዘርፉ የሚጠበቅበትን ያክል ለሀገር እየጠቀመ እንዳልሆነ አንስተው ችግሩን ለመፍታት ሁሉም ባለድርሻ አካላት ለመፍትሄው መስራት ይገባቸዋል ብለዋል። በዘርፉ በ2015 በጀት ዓመት 46 ሚሊዮን ዶላር ገቢ ለማግኘት የታቀደ ቢሆንም ከታየው የሐምሌ ወር አፈጻጸም አንጻር እቅዱን ከማሳካት አንጻር ወደ ኋላ የቀረ መሆኑን አንስተዋል። ኢትዮጵያ በቁም እንስሳት ሀብት ከዓለም 10ኛ፣ ከአፍሪካ አንደኛ ደረጃ ላይ እንደምትገኝም ይታወቃል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት በሰመራና አጋቲና ካምፕ የነበሩ ዜጎች ወደ መኖሪያ ቀያቸው እየተመለሱ ነው ሲል ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰኔ 20 2014 ዓ.ም ባወጣው መግለጫ 8563 ስደተኞች በሰመራ ከተማ ሁለት ካምፖች ውስጥ ያለ ፈቃዳቸው ታጉረዋል ሲል መግለጹም ይታወሳል። ጽሕፈት ቤቱ እንዳስታወቀው በሺዎች የሚቆጠሩ ዜጎች በተለይም ወደ አብዓላ ከተማ እየተጓጓዙ እንዳሉ በትዊተር ገጹ አስፍሯል። በሚቀጥሉት 2 ሳምንታት ውስጥ በካምፑ የሚገኙ ዜጎችን ወደ ዞን 1 አብዓላ ከተማ ይጓጓዛሉ ነው ያለው። ስደተኞቹ በካምፕ ውስጥ በተላላፊ የቆዳ በሽታዎች፣ ስደተኞች አያያዝ ችግርና ሁኔታዎች አለመመቻቸት ሳቢያ ሕይወታቸው ያለፈ መኖሩንም መገለጹ ይታወሳል። ብሔር ላይ ያነጣጠረ ድርጊት ነው ያለው የኢትዮጵያ ሰብአዊ መብት ኮሚሽን ዜጎቹ በካምፕ ውስጥ የነበሩበት ሁኔታም ኢሰብአዊ ነው ሲል መግለጹም ይታወሳል። ዜጎች በአፋጣኝ ይለቀቁ ሲልም ጠይቆ ነበር። መንግስት በካምፕ ውስጥ ዜጎችን ያቆየበትን ምክንያት ሲገልጽም በጸጥታ ምክንያትና በወንጀል የሚፈለጉትን ለመከታተል እንዲያመች ነው ሲልም ምላሽ ሰጥቶበት ነበር። አዲሱ የኬንያው ተመራጭ ፕሬዝዳንት ዊሊያም ሩቶ ተቀናቃኛቸው የምርጫውን ውጤት እንደማይቀበሉት ካሳወቁ በኋላ ምላሽ ሰጥተዋል። ለዴሞክራሲ እሴትና ለመናገር ነጻነቱ አድናቆት እንዳላቸው ተመራጩ ፕሬዝዳንት አስምረውበታል። እኚሁ ሰውዬ ራይላ ኦዲንጋ ውጤቱን ተከትሎ ተደጋጋሚ ንግግር ሲያደርጉ ምንም ከማለት ተቆጥበው ሰንብተዋል። ዊሊያም ሩቶ ከዚህ ቀደም የተለመዱ ዛቻዎችና ማስፈራሪያዎች ማብቂያቸው ጊዜው አሁን ነውም ብለዋል። ለሀገሬ የኬንያ ሕዝብም ቃል መግባትና ማረጋገጥ የምፈልገው ነገር ቢኖር በእኔ የአስተዳደር ዘመን መላ ኬንያውያን ከዚህ በፊት የታዩ የአስተዳደር እንከኖችና በደሎች እንደማይኖሩ ነው ብለዋል። ተመራጩ ፕሬዝዳንት ዊሊያም ሩቶ ይህንን ከማለት ውጪ በራይላ ኦዲንጋ የውጤት ተቃውሞ ንግግር ላይ ሌላ ያሉት ነገር የለም። የምርጫው ውጤት በኬንያውያን ዘንድ ተቀባይነት እንዳለው ማረጋገጫው ደግሞ በመላው ሀገሪቱ ያለው የህዝብ የደስታ ስሜት ነው ብለዋል። ቱኒዚያ ለሀገሪቱ ፕሬዝዳንት ያልተገባ ስልጣን ይሰጣል የተባለለትን አዲስ ህገ መንግስት አጸደቀች። የምርጫ ውጤት በ94.6% ድጋፍ አልፏል። ወር ሊሞላው የተቃረበው የሀገሪቱን ፖለቲካ ስርዓት ይቀይራል የተባለው የህገ መንግስት ለውጥ ህዝበ ውሳኔ ውጤት የሀገሪቱ ምርጫ ኮሚሽን ውጤቱን ይፋ አድርጓል። በህዝበ ውሳኔ 2.6 ሚሊዮን ሰው ብቻ ነበር የተሳተፈው። በዚህ አዲስ ህገ መንግስት መሰረት ካይስ ሳይድ ቱኒዚያን ወደ ፕሬዝዳንታዊ ስርዓት በመቀየር ወሳኝ ስልጣንን በመዳፋቸው ያስገባሉ። የሀገሬው ህዝብ የኑሮ ውድነትና ከፍተኛ የስራ አጥነት ቁጥር ራስ ምታት በሆነበት አጋጣሚ መሰል ፖለቲካዊ ለውጥ መከሰቱን እንዳልፈለጉት እየተነገረ ነው። ፖለቲከኞችና የማህበረሰብ አንቂዎች ግን 2011 ላይ በህዝባዊ አመፅ የተሰናበተው የአምባገነን ስርዓት እየተመለሰ ነው ሲሉ ስጋታቸውን ገልጸዋል። ለአብነትም በአዲሱ ህገ መንግስት ካይስ ሳይድ የጦር ኃይሎች አዛዥ ያለ ምክር ቤቱ እውቅና መሾምና መሻር፣ ምክር ቤቱና የመንግስት የስራ አስፈጻሚዎች በፈለጉ ጊዜ መሰየምና ማባረር፣ ከሁሉም በላይ ከስልጣን ገሸሽ እንዳይደረጉ ላለፈው አንድ ዓመት ስርዓት ዘርግተዋል ተብሏል። ለአብነት እንኳን ፕሬዚዳንት ሳይድ ለምክር ቤቱ አዲስ ህግ በሚያቀርቡበት ወቅት ከሌሎች ጉዳዮች በፊት ቅድሚያ ተሰጥቷቸው የሚታይላቸው ይሆናል። በዚህ ሁሉ ውሳኔና የፖለቲካ ለውጥ ውስጥ ካይስ ሳይድ 4 ሚሊዮን ቱኒዚያውያንን ከድህነት ማውጣት፣ 40% የሚሆነውን ወጣት ስራ ማስያዝ፣ እየደቀቀ ያለውን ምጣኔ ሀብት መታደግና ባህር ተሻግረው አውሮፓውያንን እርዳታ መለመን የሚጠብቋቸው ስራዎች ናቸው። ሰሜን ኮሪያ ሁለት ክሩዝ ሚሳኤሎችን ማስወንጨፏ ተሰማ። ሚሳኤሎቹ ወደ ምዕራባዊ ባህር አቅጣጫ ተወንጭፈዋል። ጎረቤቷ ደቡብ ኮሪያ ሙከራው አሁንም ያሳስበኛል እያለች ነው። ኒውክሌር መሸከም የሚችሉ ሚሳኤሎችም ናቸው ተብሏል። ፒዮንግያንግ ሙከራውን ያደረገችው ደቡብ ኮሪያና ዩናይትድ ስቴትስ የጋራ የጦር ልምምድ እያደረጉ ባሉበት ወቅት ነው። ይሄው ልምምዳቸው ለ4 ቀናት የሚቆይ ቢሆንም ሀገራቱ ረዘም ላለ ጊዜ የሚቆይ የጦር ልምምድ ለማድረግ በዝግጅት ላይ ናቸው። የሰሜን ኮሪያ ጦር ለመጨረሻ ጊዜ ሮኬቶችን ያስወነጨፈው ከአንድ ወር በፊት ነበር። የደቡብ ኮሪያው ፕሬዚዳንት ጎረቤታቸው ኒውክሌር መሳሪያ ማበልጸጓን ብታቆምና ማስወገድ ብትጀምር ምጣኔ ሀብታዊ ድጋፍ ለማድረግ ቃል መግባታቸውም ይታወሳል። ፕሬዚዳንት ኪም ጆንግ ኡን በበኩላቸው ዓለም አቀፉ ማህበረሰብ የማዕቀብ ናዳ እያዘነበባቸው ቢሆንም አህጉር አቋራጭ የባለስቲክ ሚሳኤል ደጋግሞ በመሞከር የጦርነት ነጋሪት እየጎሰሙ ነው። በእነዚሁ አህጉር አቋራጭ ባለስቲክ ሚሳኤሎች ስነ ህይወታዊ ይሁን ኒውክሌር የጦር መሳሪያዎችን ማስታጠቅ ለሰሜን ኮሪያ ሳይንቲስቶች ቀላል ግብር ሆኗል። የኪም ጆንግ ኡን ሀገር ከ2017 በኋላም የኒውክሌር ጦር ሙከራ ልታደርግ ትችላለች የሚል ስጋት በኮሪያ ልሳነ ምድር ሰፍኗል። ውድ ቤተሰቦቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩ።